ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የአልዋ ቲዩብ ቤተሰቦች፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ አማን፣ ሁሉ ሰላም። እኔ ደህና ነኝ አልሐምዱሊላህ። የአላህ እዝነት የአላህ ሰላም ባላችሁበት የዓለም ዳርቻ ይድረስልኝ። እንደዚሁ እያልኩኝ በሀሳብ በአስተያየታችሁ በጣም በጣም አመሰግናለሁ። አሁን ደግሞ ትንሽ የተወሰነ ቀስቀስ ሊል ይችላል ብዬ ተስፋ አደርጋለሁ። ዩቱቤ በእናንተም ማለት እኔ የሆነ ነገር ባደርግ እቺ ማለት እናንተ ጋር ነው ዋናው ነገር፣ ወሳኝ ነገሩ። ማለት እኔ እዚህ የሰራው ብለቀው ካልታየ ምንም ጥቅም የለውም። ስለዚህ እናንተ ስለምታዩልኝ፣ ሀሳብ አስተያየትም ስለምጽፉልኝ፣ አንዳንድ comment ያው ያንሳን ማለት እችላለሁ። ማለት ያላችሁን ነገር ማቅረብ ትችላላችሁ። ወይም በእንትን ስልክ ቁጥሬን አስቀምጥና በስልክ ቁጥር ደግሞ በዋትሳፕ የምትፈልጉትን ነገር፣ እኔ እንዳቀርበው የምትፈልጉትን ነገር፣ ማንጸባረቅ የምትፈልጉትን ነገር እናንተ ወደ እኔ ትልካላችሁ። እኔ ደግሞ ወደ ብዙሃን ወደሚደርስበት አጋጣሚ ያንን በመፍጠር ወደዛ ለመድረስ እሞክራለሁኝ። ሌላኛውና ዋነኛው የመጣልኝ ሀሳብ አሁን ምንድነው? እንትን ማድረግ፣ በ live ገብቼ ብዙ ሰዎች እንደዚህ እየተከታተልን ሁላችሁም በአንድ ላይ ሆናችሁ እናንተም ባላችሁበት ብዙ ሰው ሀሳብ አስተያየት የሚሰጥበት comment ም ሆነ እንደዚህ ጎን ለጎን ሆነንም በአንድ ላይ በ live 1000 በላይ የሆነ ሰው ካለ እንደዛ አድርገን የምንሰራበትን እድል ላመቻች ነው። የሚመቻችሁን ስንት ሰዓት ትነግሩኛላችሁ? እኔ ምናልባት በአሁኑ ሰዓት ያሰብኩትኝ ከ3 ሰዓት ከዛ በላይ ባለው ከ3 ሰዓት እንጀምራለን። እስከ 3 እስከ 4ም ቢሆን፣ እስከ 5ም ቢሆን፣ እስከ 6ም ቢሆን ያኔ እንደ እንትናችን ነገር ማለት ያለን ነገር እስከምንጨርስ ያለን ሀሳብ አስተያየት 1 ሰዓት ተኩል ሊበቃንም ይችላል፣ 2 ሰዓትም ሊበቃን ይችላል። ግን ከ3 ሰዓት እስከ 4 ሰዓት እንደዛ አካባቢ እስከ 5 ሰዓት ባለው ሀሳብ አስተያየት የምትፈልጉትን ሰዓት ደግሞ እናንተ መወሰን መገደብ ትችላላችሁ። ማለት ለምሳሌ ጠዋት የሚመቻችሁ ከሆነ አብዛኞቻችሁ ያንን የሁሉንም comment አንብቤ ነው እንትን የምለው። በቪዲዮ እንደዚህ ምናልባት እኔ እንጃ የስደት ዓለም ወይም አንዳንድ ነገር በቃ እንደዚህ አውርተን ማንረካ ነገር ሊኖር ይችላል። ግን በዚያው በ comment ም እየጻፋችሁ ወይም ገብታችሁ live ላይ በአንድ ላይ እንደዚህ እያወራን ጎን ለጎን ሆነንም እንደዛ መግለጽ ይቻላል። ማለት አንድን ሀሳብ ጥልቅ አድርገህ ለማቅረብ ብዙ ነገር ያስፈልጋል። ማለት ብዙ ገለጻ እኔ እንኳን እኔ ብዙ የማልችለውና ብዙ ገለጻ ያስፈልጋል። ያንን በማሰብ እኔ ግን ያለው ጽንሰ ሀሳብ ጥልቅ ነገር እንዲኖረው ስለፈለኩ ነው። ጥልቅ ነገር ማለት የምንፈልገው ነገር ወይም በራሳችን ጋር ያለው ሀሳብ መገለጽ አለበትኝ፣ በውስጣችን ያለው ሀሳብ መገለጽ አለበትኝ። ያንን በማሰብ live ላይ ገብቼ comment ትጽፉልኝ ወይም በ comment ወይም ቀርባችሁ በእንትን live ከ1000 በላይ ያለ ሰው ካለ ቀርበን እኔ ጋር እያወራን እናንተ በ comment ያላችሁን ሀሳብ አስተያየት ትጽፉልንና እያብራራን፣ ለምሳሌ የማወራው ነገር ጉድለት ካለው ይሄ እኮ እንዲህ እንዲህ ነው ትሉኛላችሁ። ያን ነገር ያስተካከልን በጋራ እና በ live የኔም አንድ አሪፍ ነገር ለኔም አሪፍ የሚመቻች ነገር ነው። Live ለምን live አንደኛ ይሄ ማነው ዩቲዩብ live ከተለቀቀ እዛው ነው የሚያስቀምጠው። ያንን ሌላ ደግመንም ማዳመጥ እንችላለን ማለት ነው። ዋነኛውና አንደኛው ነገር። ሁለተኛው ነገር ግን ዋነኛውና አንደኛ ብለን የምናስበው ግን ዋናው ዋናው የሚባለው ነገር ግን ምኑ ነው? እዛው እየተወያየን በቃ ያንተ አንተን ሀሳብን ትነግረኛለህ፣ በምችለው ያህል ለመመለስ እሞክራለሁ። የኔን ሀሳብ እነግርሃለሁ፣ አንተ ለመመለስ ትሞክራለህ። በአንድ ላይ ሆነን የምንሰራው ስራ፣ በአንድ ላይ ሆነን የምንወያየው ነገር እንደዛ ቢፈጠር ብዬ አስቤያለሁኝ ማለት ነው። ሀሳብ አስተያየታችሁን ስለምሰጡኝ በጣም አመሰግናለሁ። ግን live ሆነን በአንድ ላይ በምንችለው ያህል ብንሰራ ብዬ ነው ያሰብኩትኝ። እስኪ በ comment የምትፈልጉትን ሰዓት ንገሩኝና በዛን ሰዓት ቀርበን መወያየት መጫወት እንችላለን። በምትፈልጉት ሰዓት ማታም ይሁን ጠዋትም ይሁን እንዳለ ሰዓት የምትፈልጉትን ሰዓት እኔ ያሰብኩት ከ3 ሰዓት በኋላ ባለው እስከምትፈልጉት ሰዓት አለው። ምናልባት 3 ሰዓት ጀምረን 4 እስከ 5 እስከ 6 ከዛም በላይ መጠቀም እንችላለን። የሀሳብ አስተያየታችን የተወያየን የኔም በዛው ሀሪፍ ነገር የሚፈጠርበትን ነገር ይኖራል። በአለም ያላችሁ፣ በአለም ዳርቻ ያላችሁ እህቶች ወንድሞች ሰላማችሁ ብዝት ይበልልኝ። ቪዲዮዎችንም እያያችሁልኝ እስኪ comment ም ጻፉልኝ፣ share ም አድርጉልኝ በዋትሳፕ፣ በኢሞ፣ በ group ምናምን እንደዚህ እንደዚህ ለምታበረታቱኝ ወላሂ ከልብ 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 አመሰግናለሁ። ማለት ይህ ነገር ነገ የሆነ ደረጃ ላይ ስንደርስ የምንመሰጋገንበት ነገር ሊኖር ይችላል። ብዙ ሀሳብ comment የምትጽፉልኝ ምናልባት እኔ የምሰራቸው ቪዲዮዎች በጣም ሀሪፉን ሆነው ላይሆን ይችላል። ተደራሽነትና ቆንጆ ነገር አላቸው ብዬ እኔ አላስብም። ገና ነኝ፣ ገና ነኝ ማለት ነገ የእናንተን ሀሳብ እየሰማሁ ነው የምጨምረው። ማለት እናንተ በምጽፉልኝ comment የራሴን ሀሳብ ደግሞ ሰፋ እያደረኩ ሰፋ እያደረኩ ነው መስራት የምችለው። ለምን አሁን comment ምናምን ብዛት የለውም። Comment ሲኖር ከ comment ኡ የተነሳሁኝ ከምትጠይቁን ጥያቄ እየተነሳሁ ነው የምሰራው ቪዲዮ። አንዳንድ ጊዜ ከእኔ ብቻ አይሆንም፣ ከእናንተም ከተመልካች የሚሆን ነገር አለ። ወይም በስልክ ቁጥሬን አስቀምጥላችሁና በስልክ ቁጥሬ የምትፈልጉትን ሀሳብ አስተያየት በዋትሳፕ ትልኩልኛላችሁ። እኔ ደግሞ ለብዙሃኑ እንደዚህ የማቀርብበትን አጋጣሚ እፈጥራለሁ ማለት ነው። ስለዚህ የምትፈልጉትን live ገብተን የምንወያይበትን ሰዓት ትነግሩኝና እንደው ቢሆን ቢሆን 20 30 ሰው ካለ ለእኔ በ live ለእኔ በቂ ነው፣ ከበቂም በላይ ነው ማለት እንደ ጀማሪው ከሆነ ማለት ነው። 20 ሰው፣ 15 ሰው፣ እስከ 20 ሰው እንደው ብቻ ከ10 ሰው በላይ ካገኘሁኝ እኔ ችግር የለውም። ረዘም ያለ ሰዓት ተቀምጠን በ comment መወያየት። 10 15 ቤተሰብ ካለ ደግሞ 20 30 ደግሞ ቤተሰብ ያልሆነ አዲስ ቤተሰብ የሚሆን ሰው ልናገኝ እንችላለን። ስለዚህ አበረታቱኝ እላለሁኝ። አበረታቱኝ ወንድማችሁ ማለት ነው። በማንኛውም ዓለም ዳርቻ ያላችሁት ሁላችሁም ለእኔ እህቶቼ ናቸው ማለት እዚህ ቦታ ላይ ስትሆን፣ በእንዲህ አይነት ነገር ላይ በሚዲያ ደረጃ ስትሆን አንተ ሁሉም እህቴ ብለህ ወይም ወንድሜ ብለህ መቀበል ግዴታህ ነው። እገሌ ወንድምህ ነው፣ እገሌ እገሌ ሳይሆን ሁሉም ወንድሜ ነው። የስጋ ዝምድና የሚሆን ድረስ ብዙ በሚዲያ የሚሰሩ ሰዎች ልጅ ወልዶ ልጁ ሲወለድ አይተው አድጎ ልጁ እንደዛ ብዙ ትስስር ያላቸው ልጆች አሉ። ብዙ ልጆች እንደዚህ ትስስር ያለን እና በዚህ እኔም እንደዛ አይነት ጥልቅ የሆነ ነገርን መተሳሰርን አብሮ መኖርን ነገር እፈልጋለሁኝ ከሁላችሁም። ለምታደርጉልኝ ድጋፍ በጣም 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 ከልቤ አመሰግናለሁኝ። እና live የሚመቻችሁን ሰዓት ብትነግሩኝ ባይ ነኝ። በዛን ሰዓት ቀጥታ እንደምንመላለስ ሲሆን ምናልባት የምትፈልጉት ወይም የምንፈልገው ጥልቅ ሀሳብ መድረስ ይችላል። ጥልቅ ሀሳባችን ማለት ነው። እኔ ምናልባት በደንብ ገልጫለሁ ብዬ ስለማላስብ ስለማላምን ማለት ነው። እና በምትችሉት ያህል ሰዓታችሁን አመቻችታችሁ የሚመቻችሁን ሰዓት እንትን ብላችሁ ለእኔም ቆንጆ ነው፣ ለእናንተም ሀሳብ አስተያየታችሁን በዛው በአንድ ላይ እንሰራለን። አልፎ አልፎ ደግሞ በእንደዚህ አይነት ቪዲዮ ብቅ ብቅ እያልን ሀሳብ አስተያየት ስትሰጡኝ ነው። ምናልባት እናንተ የምትፈልጉትን ነገር ጻፉልኝ፣ እኔ ደግሞ ሀሳብ አስተያየቴን በዛው ላይ ጨምሬ ቆንጆ ቆንጆ ቪዲዮዎችን እሰራለሁ። ማለት በአንዴ እኔ ማመንጨት አልችልም። ለምሳሌ አሁን አዲስ ጀማሪ እንደመሆኔ መጠን አንዴ እንደዚህ ሀሳብን ማፍለቅ አልችልም። ማለት በአሁኑ ሰዓት እኔ ደግሞ በምታዩት ነገር እኔ ፈልስፌ የማወራው ነገር የለኝም። እገሌ ፈታ፣ እገሌ አገባ፣ እገሌ ባይሄድ፣ እገሌ በይከደ የምለው ነገር የለኝም። ምናልባት ከተሞክሮ ወይም ከእናንተ ካለን ነገር አንፃር ምናምን ካለው የእገሌ ጦርነት እንዲህ አይነት ብዬ እኔ ከፖለቲካም ከምንም ነገር የሚያያዝ ነገር ስለሌለኝ በእናንተው ነው። በቃ እኛ በምናደርገው እኛ በምንውልበት እኔ ሙሉ ቪዲዮዎችን ገብታችሁ ማየት ትችላላችሁ። ስለ እጽዋት፣ ስለ ምናምን፣ ስለ ማሽላ፣ ስለ በቃ የሆነ እጽዋት እና የሆነ ቀለል ቀለል ያሉ ነገሮች ናቸው። ያስደስታችኋል ብዬ ተስፋ አደርጋለሁ። ዋነኛውና ዋነኛው ነገራችን ቪዲዮዎችን ሙሉውን ገብታችሁ እንድታዩልኝ በሁሉም ቪዲዮዎቼ comment እጠብቃለሁ። በሁሉም ቪዲዮዎቼ comment አድርጉልኝ፣ ሙሉውን እዩልኝ። ለእኔ watch hour ይጨምርልኛል እና ሀሳብ አስተያየታችሁንም በ comment በድጋሚ እንድጽፉልኝ እማጸናለሁ። ሌላኛውና ዋነኛው የሚመቻቸውን ሰዓት ጻፉልኝ። በቃ የሚመቻቸውን ጻፉልኝና በ live የበለጠ እንጨዋወታለን ባይ ነኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።